ጤና ይስጥልኝ ውድ የሰበር ሚዲያ ተከታታዮቻችን፣ በያላችሁበት ሁሉ ሰላሙን እየተመኘን ለዛሬ አቶ ታዬ ደንደአ ስለ ብሔርተኝነት የጻፉትን ጽሑፍ ይዘንላችሁ ቀርበናል። አብራችሁን ቆዩ። በኢትዮጵያ ፖለቲካ ውስጥ ብሔርተኝነት ትልቁን ስፍራ ይዟል። ሆኖም ይህ አንገብጋቢ ጉዳይ በብዙዎች ዘንድ ግልጽነት የለውም። ምሁራን እንደሚሉት ብሔርተኝነት የተለያዩ ትርጉሞች አሉት። በጥቅሉ ግን የራስን ብሔር መውደድ ተብሎ ሊገለጽ ይችላል። ይህ ደግሞ የብሔሩ ክብርና ጥቅም እንዲረጋገጥ ከልብ መታገልን ያጠቃልላል። በመሰረቱ የራስን ብሔር መውደድ ሌላ ብሔርን መጥላት አይደለም። ይልቁንም ትክክለኛ ብሔርተኝነት ስለሌሎች ማሰብን ያማክላል። መጀመሪያ ነገር ሰው በራሱ ወገን ላይ እንዲደርስ የማይፈልገውን ክፉ ነገር በሌላ ወገን ላይ ማድረግ የለበትም። ሁለተኛ ነገር በሌላ ቦታ ለራሱ ወገን እንዲሆንለት የሚፈልገውን መልካም ነገር እሱም በያለበት ለሌሎች ወገኖች ማድረግ አለበት። በአካባቢያችን ሌሎች ወገኖችን መግፋት በሌላ ቦታ የወገናችንን መገፋት ሊያስከትል ይችላል። ስለሆነም ለራሱ ብሔር ጥቅምና ክብር በትክክል የሚቆም ሰው ስለሌላው ብሔር ጥቅምና ክብርም ይጨነቃል። ከምንም በላይ ግን ጥቅሞቻችንና ችግሮቻችን የተሳሰሩ መሆናቸውን መገንዘብ ያስፈልጋል። ስለ ራስ ወገን ብቻ ማሰብ ረጅም ርቀት አይወስድም። ስለ ወለጋና ጅማ የቡና እርሻ ግል የሌለው ጉራጌ፣ ስለ አፋርና ጅቡቲ ሰላም የማይጨነቅ የጉጂ፣ የወለጋ ወይም የጅማ ኦሮሞ፣ ስለ ጅጅጋ ጎዴ ወይም ሀርጌሳ ጉዳይ ግድ የሌለው የሀረርጌ ወይም የባሌ ኦሮሞ፣ ስለ ጎጃምና ጎንደር ልማት የማያስብ የገብረ ጉራቻ ኦሮሞ፣ ከሸኖ እስከ ሸገር ስላለው አካባቢ ሰላምና ልማት የማይቆረቆር የደብረ ብርሃን አማራ፣ ስለ ጎሃ ጽዮን፣ ስለ ደብረ ጉራቻና ስለ ፍቼ ምንም የማይሰማው የጎንደር ወይም የማርቆስ አማራ፣ ስለ ሻሸመኔ፣ ስለ ባቱና ስለ ሞጆ ስሜት የሌለው የሐዋሳ ወይም የአለታ ወንዶ ሲዳማ፣ ስለ መቂ፣ ስለ አርባ ምንጭ፣ ስለ አዳአ፣ ስለ ሰበታ፣ ስለ ቡራዩ፣ ስለ ለገዳዲ ወይም ስለ ባሌ ሰላምና ብልጽግና የማይጨነቅ አዲስ አበቤ፣ ስለ ሱዳን፣ ስለ ኬንያ፣ ስለ ኤርትራ፣ ስለ ሶማሊያ፣ ስለ ቻይና ወይም ስለ ጅቡቲ ሁኔታ የማያስብ ኢትዮጵያዊ ምንም ያህል በብሔሩ፣ በአካባቢ ወይም በሀገሩ ስም ቢፎክር የብሔር ነጋዴ እንጂ ብሔርተኛ አይሆንም። ብሔርተኝነት ለወገኖቼ ጥቅም እንጂ ጉዳት ሊያመጣ አይገባም። እኔ ከሌሎች ጋር በሚኖረኝ መልካም ግንኙነት የእኔ ወገኖች በሄዱበት ሁሉ በፍቅርና በክብር የሚታቀፉና የሚስተናገዱ ከሆነ የምር ብሔርተኛ ነኝ። እኔ ከሌሎች ጋር በምፈጥረው ንትርክና ሻካራ ግንኙነት ወገኖቼ በደረሱበት ሁሉ በጎሪጥ የሚታዩ ከሆነ ግን የስም እንጂ የተግባር ብሔርተኝነት አይኖረኝም። የራስን ወገን መውደድ ለሌሎች በሚኖረን ፍቅርና ክብር ሊታጀብ ይገባል። ሌሎችን በመጥላትና ራስን ብቻ በማኮፈስ ላይ የተመሰረተ ብሔርተኝነት ትክክለኛ ስሙ እምቢርተኝነት ይሆናል። እምቢርተኝነት ደግሞ አደገኛ እሳትና በመፍጠር ሌሎችን ብቻ ሳይሆን የራስን ወገን ጭምር ያቃጥላል። በሁለተኛው የዓለም ጦርነት ጊዜ ጀርመንን፣ ጣሊያንንና ጃፓንን ያቃጠለውና ዓለምን በሙሉ የለበለበው እሳት በብሔርተኝነት ካባ ተሸፍኖ ከተስፋፋው እብሪተኝነት አብራክ የተወለደ ነው። ስለዚህ ብሔርተኝነትን ከእምቢተኝነት መለየት ያስፈልጋል። የአቶ ታዬ ደንደአ ጽሑፍ የተከታተላችሁትን ይመስል ነበር። አብራችሁ ስለነበራችሁ እናመሰግናለን። ሀሳብ አስተያየታችሁን ማካፈላችሁን አትዘንጉ። መልካም ጊዜ።